ገመቹ ተፈራ መልካም ቀን። ምን ይዘህ መጣ አቶ መስፍን? ወሬ ነው። ምን ይዤ እመጣለሁ? ምን ይዤ እመጣለሁ? ኪጂባ ሰይዳ ሸምሳ ሸምሱ ኪጂባ nama kijibu nama dhaggeeffatutu kijibaadha malee ani nama kijibu ta'uusaa beeke እንኳን taa'ee afaan banee dhaggeeffachuu dhiisiti peejii isaatiin block godha. Nama dadhabduutu dadhabduu namaan jedha. Namni dadhabduu ta'uu beekuu sun nama san dhaggeeffachuun qabu. Beektaa, hoo ati nama sii gadii dhaggeeffatte ta'e namticha sii gadii odoo hin ta'in of arrabsita jechaadha. Nama kijibaa taa'ee namni dhaggeeffatu kijibduu waan taateef ofii ishiitiif jechaadha. Namni kijibaa waan beekne sammuu kijibaa dhaggeeffachuu hin danda'u. Ani hin dhaggeeffadhu. Peejiin isaaniitu websaayitii kiyya irratti akka dhufu hin barbaadu. Kanaaf nama kijibaa taatee afaan bantee dhaggeeffachuurraa peejii isaa block godhi. Hoo block godhuu baatte immoo ani block si godha. Qoy, eessa jirtaam? Qoy, block si godha. Maa rakkatta wajjiniin? Kinooti. Ciao. ምክንያቱም ውሸታም የሚል ሰው ውሸታምን ከሚያዳምጥ አፉን ከፍቶ በመጀመሪያውኑ ፔጄ ላይ መኖር የለበትም ብሎ block ማድረግ አለበት፣ ውሸታም የሆነውን ሰው ማለት ነው። ስለዚህ የሚዋሹ ሰዎች ናቸው ውሸታምን ቁጭ ብሎ የሚያዳምጡት። እኔ ከእከሌ ምንም ቁም ነገር አልማርም ብዬ የማስበው ከሆነ የእሱ ገጽ የእሱ website ወደ ፔጄ ላይ እንዲመጣም አልፈቅድለትም። ምክንያቱም መጥፎ ነገር እንኳን ሲናገር ሰምቼ መረበሽ ስለማልፈልግ ማለት ነው። እንኳን ላዳምጠውና ቁጭ ብዬ ልሰድበው ማለት ነው። ለማንኛውም ኦቦ ጋዲሳ ሰላም ነው። አሁን የመጣሁበት ዋነኛው ዓላማዬ ትናንትና አንድ ቪዲዮ ሰርቼ ነበረና መዓት የስድብ ውርጅብኝ ወረደብኝ። አንተ ጨካኝ፣ ይሄን ለቅሶ አይተ ይሄን ፊልም እንዴት ተላለፈ ትላለ የሚል በ private ም በ comment ላይ ማነበብ። እንደ ወንድሞቼ አፍ አዳልጦኝ እንኳን አንድ ቀን ስተት ብናገር በአንድ ቀን ስተት ይሄ ሁሉ ስድብ ይገባኛል? የኔ ጀግና፣ የኔ ጌታ፣ አንተ ጥሩ ሰው ነው ያላችሁኝ ሰዎች የአንድ ቀን ስተት በዛ ቀን በጥሩ ጎኔ እንኳን ተነስቼ ወይም የሆነ ንግግሬ ተበላሽቶብኝ እንኳን ቢሆን እንደው ትዕግስት ሊኖራችሁ አይገባም? እንደው ስህተት ሰራው ብዬ አይደለም። ምን ያህል ወረተኞች እንደሆናችሁ ታዘብኩ። የፌስቡክ ላይ ሰው መስፍን የኔ ጀግና፣ የኔ ከሌ። እኔ በመሰረቱ የማንንም ego ለማስደሰት ፌስቡክ ላይ አልገባም። የማንንም ego ምርቃት ለመቀበል ፌስቡክ ላይ አልመጣም። ፌስቡክ ላይ የምመጣው ስሜቴን ለሰው ለመናገር ነው። ከኔ ስሜት ጋር የሚዋዋድና የሚቀበለኝ ካለ እሰየው ነው ምለው። የሚቃወመኝም ካለ እሰየው ነው ምለው። ወይኔ ያልተረዱኝም ወይኔ ያልተረዳዋቸውም ብዬ ነው ማምነው። ግን የዛን ያህል ስድብ አስፈላጊ ነው? ትናንት በደገፋችሁኝ ጣት፣ ትናንት አበባ በሰጣችሁኝ ጣት አንድ ቀን እንኳን ስተት ሰርቼ ምን ነው ከመሳደብ አበባ መስጠቱን እንኳን ብታቆሙ አይሻልም? በራሳችሁ አታፍሩም? በመረቃችሁኝ ጣት በሰኮንድ በአንድ ቀን ቪዲዮ መስፍን ስተት ሰርተዋል ተብሎ ያ ሁሉ private ና ስድብ ጎርፍ ያየሁትና ምን አይነት ወረተኛ ህዝብ ነው ይሄ ፌስቡክ ላይ የሚኖረው ህዝብ አልኩኝ።
ፌስቡክ ላይ የሚኖረው ነው። ነገር ግን አሁንም እኔ ስህተት አልሰራውም። የተናገርኩት ንግግር ለእኔ ትክክል ነው፣ ለእናንተም ትክክል ነው። ለእናንተ ትክክል የሆነና የተናገራችሁኝ ምክንያት የወያኔን ግፍና ሰቆቃ እናንተ ትናንትና ነው በኢትዮጵያ ቴሌቪዥን የሰማችሁት። ልዩነታችን እዚህ ጋር ነው። እናንተ የወያኔን በደል፣ የወያኔን ስቃይ፣ የወያኔን መከራ፣ የወያኔን ችግር ያያችሁት ትናንትና ነው የሰማችሁት በኢትዮጵያ ቴሌቪዥን። የምታምኑትም የኢትዮጵያ ቴሌቪዥን ስለሆነ እውነት ይናገራል ብላችሁ ስለምታምኑ ትናንትና የነዛን ልጆች ለቅሶ ስለሰማችሁ እኔ ያንን መናገሬ ለእናንተ ያስቆጣል። ለምን? የመጀመሪያ ቀን ነው የኢትዮጵያን ሰቆቃ ከወያኔ አፍ የወያኔን በደል በኢትዮጵያ ቴሌቪዥን የሰማችሁት። አይፈረድባችሁም። እኔ ደግሞ 27 ዓመት የማይነገር በሰው ባህል፣ በኢትዮጵያ ባህል እና ሀብታሙ አያሌው እኮ ለኢትዮጵያ ባህል ለእኔ ሞራል ብዬ አልናገርም እያሉ ከእስር ቤትም ሆኖ ከእስር ቤትም ተፈቶ በየመድረኩ ሀብታሙ አያሌን የመሳሰሉ በዛ ወላፈን ውስጥ ያለፉ እኮ በምስክርነት ሲነግሩን ነበር። ልዩነቱ ትናንት የሰማችሁ ሰዎች ስላላችሁ፣ የኢትዮጵያን ጉድ የምትከታተሉት በኢትዮጵያ ቴሌቪዥን ብቻ ስለሆነ፣ ለቅሶም ነጋሪ እሱ ለቅሶ ደራሽም እሱ ስለሆነ እናንተና እኔ የተለያየ ነው። የእኔ ጨካኝነት ሳይሆን እናንተ ቴሌቪዥኑን ትናንት ስለሰማችሁ ነው ልዩነቱና ስድቡ በእኔ ላይ የበረታው። ልዩነቱና ስድቡ በእኔ ላይ የበረታው እናንተ ትናንትና በኢትዮጵያ ቴሌቪዥን ስላያችሁ፣ እኔ ደግሞ 27 ዓመት የወያኔን በደል ከዚህ በላይ ስለማቅ ያ ፕሮግራም ስላልደነቀኝ ነው። ፕሮግራሙን ለምን ተቸውት? ለምን ተቸውት? የተቸውበት በፖለቲካ አይን ተመልክቼ ነው። ዶክተር አብይ ከዚህ በፊት በተለያየ መድረክ ላይ ሲናገር በቴሌቪዥን ላይ የደቦ ፍርድ አንፈርድም፣ ወንጀለኛን በወንጀል መርምረን ማስረጃ ይዘን በሕግና የሕግ አግባብነት ጣልቃ ሳንገባ እንሰራለን ብሎ ቃል ገብቶ ነበር። የትናንትናው መከራ፣ ስቃይ፣ በደል የኢትዮጵያ ሕዝብ በኢትዮጵያ ቴሌቪዥን ስለሰማ ነው ለእኔ የተቆጣው ወይስ ከዛ በፊት ከፋሌው ነው ያልተናገረው? ያ የሚንቀጠቀጠው ልጅ ነው ያልተናገረው? እነዛ ወንድሞች በአማራ ቴሌቪዥን ላይ ቀርበው እነ አንጋው ተገኝ ስንቶቹን ገና ከእስር ቤት ሳይወጡ፣ ከእስር ቤት እያሉ፣ ይሄ ለውጥ ሳይመጣ በተለያየ መረጃ ስንሰማና ስናለቅስ ስንጮህ አይደለ እንደ የከረምነው ወንድሞች? ወይስ ለእናንተ ተአማኝነት ያለው የመንግስት የሚያስተዳድረው ሚዲያ ተቋም ስለተናገረ ነው ለእናንተ ትልቅና ብርቅ ነገር የሆነው? አዲስ ስለ ኢትዮጵያ ጉዳይ የሰማችሁ ሰዎች ናችሁ ትናንት የሰደባችሁ። የኢትዮጵያን ጉዳይ ጆሮ ሰጥታችሁ ትናንትና የሰማችሁ ሰዎች፣ ያዳመጣችሁ ሰዎች፣ ከዛ ውጪ ሌላ ሚዲያና ሌላ መረጃ ሳትከታተሉ የኖራችሁ፣ ሁልጊዜ እውነትንም ውሸትንም መስማት የምትፈልጉ የመንግስት ሚዲያ ተቋም ስለሆነ value ከፍ ብሎ ተሰማችሁ እንጂ በእኔ አመለካከት ይሄ ሐሳብ፣ ይሄ ንግግር፣ ይሄ በደል፣ ይሄ ዋይታ ከዚህ በላይ ነው። የኢትዮጵያ ውስጥ የተደረገው ግፍ ይሄ ትንሹ ነው ብዬ ነው የማምነው። የተቃወምኩበት ምክንያት ዶክተር አብይ ፊልም ሰሪ አይደለም፣ ፊልም ገምጋሚም አይደለም። ይሄ ቴሌቪዥን ዘገባ በሱ ፍቃድም በሱ እይታም approved ተደርጎ የተላለፈ አይደለም። ነገር ግን መርማሪዎቹም ፖሊሶችም ዘጋቢዎቹም ጸሐፊዎቹም አስተላላፊዎችም ትናንት በለመዱት አይን ኢትዮጵያን እየመሩ ስለሆነ ነው። ሌላ system፣ ሌላ አስተሳሰብ አቁም። እውነት ልንገራችሁ፣ አቶ የፍትህ ቢሮ ኃላፊ አቶ ጸጋዬ ማን ነው? ወይኔ ብርሃኑ ጸጋዬ 27 ዓመት ወያኔ ስልጣን ላይ ከገባ ጊዜ ጀምሮ እኮ በፍትህ አካል ውስጥ ነው ሲሰራ የነበረው። ዘገባም በቴሌቪዥን አኪልዳማ ሲሰራ እያየ ፍርድ ቤት ቆሞ እኮ የፍትህን ሲያስፈጽም ነው የነበረው። አሁንም ለውጡ ሲመጣ በዛው አይነት documentary ፊልም እየሰራ ፍርድ ማስፈጸም ነው የሚፈልገው። እኔ ያንን አላበረታታም ነው፣ አላበረታታም። የፍርድ ሂደቱ ከተጠናቀቀ በኋላ የኢትዮጵያ ሕዝብ ይህን ታሪክ ያውቀዋል። አልሰማንም አላየንም የሚል የኢትዮጵያን ሕዝብ ትናንትና በደሉን ትናንት የሰማ ሰው ከሆነ ነው። አቶ ብርሃኑ ጸጋዬ የፍትህ ቢሮ ኃላፊ የሆነ፣ ወርቅነህ ገበየሁ የውጭ ጉዳይ ሚኒስቴር የሆነ የፖሊስ አባላቶች ናቸው። የፍትህ ቢሮ አስፈጻሚ ነው የነበሩት። አዲስ ነገር ነው ወይ ለኢትዮጵያ ሕዝብ ይሄ በደል በኢትዮጵያ ቴሌቪዥን ስለተዘገበ እየየነና ዋይታ ትናንትና ቀረርቶና ለቅሶ መስፍን ጨካኝ እናንተ አዛኝ የሆናችሁበት ቪዲዮ ስላየው ማለት ነው። ለእኔ ጨካኞቹ እናንተ ናችሁ። ትናንትና የኢትዮጵያን ሕዝብ በደል የሰማችሁ፣ ትናንት የቆረቆራችሁ። እኔ ግን የተከራከርኩት ለምንድን ነው ይሄ ቪዲዮ አሁን አያስፈልግም ያልኩት? በዘሬ ምክንያት እየተገለልኩ ነው የሚል ቡድን ባለበት አገር በማንነቴ ነው እየተጠቃው ያለሁት እያለ የሚከስ ህዝብ ባለበት አገር ውስጥ ፊልም ላዩ ላይ መስራት ፍትህን ያዛባል፣ እውነትን ያጣምማል። አሁን ያንን በለመዱት አይነት ፖሊሶችም መርማሪዎችም አስፈጻሚዎችም ትናንትም አኪልዳማን አሰርቶ የውሸት ምርመራ እያቀረቡ የፍርድን ሂደት ሲያስፈጽሙ የነበሩ ሰዎች ናቸው። ዛሬም ደግሞ እውነታውን ለኢትዮጵያ ቴሌቪዥን ሰጥተው ለኢትዮጵያ ሕዝብ የምናውቀውን የዘገቡልን። ይሄ ድራማ ያልኩበት ምክንያት ስራውና ተግባሩ እውነት አይደለም ለማለት ፈልጌ አይደለም። ስራውና ተግባሩ ከተነገረው በላይ ነው። ይሄንን ያልሰማ ኢትዮጵያዊ፣ ይሄን ያላየ ኢትዮጵያዊ፣ ያላዳመጠ ኢትዮጵያዊ እሱ ትናንት ነው ከእንቅልፉ የተነሳው። ትናንትና ነው ከእንቅልፉ የተነሳው። ትናንት ነው የሰማው። የሚያምነውም የመንግስት ፕሮፓጋንዳ ሚዲያ ተቋም ስለተናገረ ነው ያመነው። ለእኔ ግን መንግስት የራሱ ሚዲያ ፕሮፓጋንዳ ተቋም ተጠቅሞ ትናንት በተለመደው አይነት ፕሮፓጋንዳ መቀጠል የለበትም ብዬ ነው የማምነው። ዶክተር አብይ እኮ እያንዳንዱ ቦታ ቀብቶ እያንዳንዱን የቀበሌ አስፈጻሚና የወረዳ አስፈጻሚ የቴሌቪዥን ጣቢያ ጋዜጠኛ ሲቆጣጠር አይውልም። እርግጠኛ ነኝ እንደኔ ቁጭ ብሎ ይሄን ፊልም ሲያይ ዶክተር አብይ እንደሚናደድ እርግጠኛ ነኝ። አንዳንዶቹ ሆን ብሎ እሱንም ለማጥፋት ይኸው ትናንትና ይህን ሲቃወም ራሱም ጀመረው እንዲባል ሆን ተብሎ የሚሰራ የጠላት ስራ ብዬ ነው የማየው። እኔ ሌላ መነጽር ነው አይኔ ላይ የማረገው። ሌላ መነጽር፣ ፊት ለፊት የሚታየውን ሳይሆን ከጀርባ የሚታየውን ማይክሮስኮፕ ነው አጥልቄ የማየው ጉዳዮችን። ይህም በደልና ሰቆቃ ትናንት ነው እንዴ የተናገርነው? ሀብታሙ አያሌው እኮ አልሞተም። እሳት ላይ በየቀኑ በውስጡ ለሞራሌ ብዬ ለኢትዮጵያ ባህልና ክብር ብዬ የማልናገራቸው ሰቆቃዎችና ስቃዮች በወረማ ቤት የሚደረጉት እያለ እኮ በየመድረኩ ሲነግረን ነው የኖረው ከዚህ ቴሌቪዥን በላይ። ወይስ ሀብታሙ አያሌው በኢትዮጵያ ቴሌቪዥን ቀርቦ ስላልነገራችሁ ነው ሰቆቃ አዲስ የሆነባችሁ፣ አዲስ የተሰማችሁ፣ አዲስ ያወቃችሁት? እነ ከፋለው ትናንትና በመንግስት ተቋም በኢትዮጵያ ቴሌቪዥን ዘጋቢ ፊልም ሆኖ ካልቀረበ ከእስር ከተፈታ ቀን ጀምሮ በ social media በተለያየ ግለሰብ ሚዲያዎች ሲናገር አልነበረም? አዲስ ቃል ሰማችሁት ወይስ የኢትዮጵያ ቴሌቪዥን ስለሆነ ነው? ንገሩኝ እስኪ።
ይሄን ያህል መስፍን ጨካኝ ሆኖ እናንተ አዛኝ ሆናችሁ እኔን ለማስደብ ያበቃችሁ እናንተ አዛኞች፣ የዋሆች፣ ርኅሩኆች በጣም የኢትዮጵያ ለዛ ትናንት ነው እናንተ ናችሁ ጨካኝ። ትናንትና የኢትዮጵያን ቴሌቪዥን አይታችሁ የምታለቅሱት፣ የኢትዮጵያ ጉዳይ የሰማችሁት ትናንት ነው ከኢትዮጵያ ቴሌቪዥን። እኔ ደግሞ ይሄን ዘጋቢ ፊልም ከኢትዮጵያ ቴሌቪዥን አይደለም የምጠብቀው። ኢትዮጵያ ቴሌቪዥን የመንግስት ሚዲያ ተቋም ነው። ትናንት ውሸት ሲዘግብ የነበረው እሱ ዛሬም እውነት ዘገበ ብሎ የሚያዳምጠው ኢትዮጵያዊ የለም። ሁሉን ነገር ሰው የሚያየው ይሄም ፕሮፓጋንዳ ፍጆታ ነው ነው የሚለው አስፍቶ የሚያስብ። አስፈጻሚ አካላቶቹ ዛሬም አልተቀየሩም። በዛው በለመዱት አይነት፣ በዛው በለመዱት ባህሪ፣ በዛው በለመዱት የምርመራ ስልት፣ በዛው በለመዱት ፕሮፓጋንዳ አይነት ነው ኢትዮጵያን ሕዝብ መምራት የሚፈልጉት። ዶክተር አብይ በእርግጠኝነት አይደግፈውም ይሄን ስልት፣ አይፈልገውም ይሄን ስልት። ምክንያቱም አንድ ቡድን አለ። በማንነቴ ነው እየተጠቃው ያለሁት፣ እየተከሰስኩ ያለሁት እንጂ ሰርቄ አይደለም፣ እየተቆራረጠ ነው። ገድዬ አይደለም፣ ዘርፌም አይደለም፣ አጭበርብሬም አይደለም። በማንነቴ ነው ዶክመንተሪ ፊልም የሚሰሩብኝ። አሁን እኮ ዶክመንተሪ ፊልሙ ራሱ የተሰራው የኢትዮጵያ ሕዝብ በደል በዳይ ትግሬ ብቻ ነው፣ ለእኛ ነው የተሰራው ብሎ የሚያምን ቡድን አለ እኮ። ችግሩ የኢትዮጵያ መሪዎች ችግር ነው ብሎ ከማመን ይልቅ ትግሬ ስለሆን ነው ፊልሙ የተሰራብን ብሎ የሚያስብ ቡድን አለ። ለእኛ ተብሎ ነው የተሰራው ይሄ ፊልም የሚል አለ። ለዚህ ነው የተቃወምኩት እኔ። አሁን የህግ ሂደት ባለበት አንዳንዶቻችሁ ይሄንን አይነት በደል የኢትዮጵያ ሕዝብ አውቆ መቀሌ ላይ የህግ የበላይነት ይከበር ስለተባለ ብሎ ሰልፍ ስለወጡ ህግ እንደ ጣሱ የኢትዮጵያ ሕዝብ እንዲያውቃቸው ነው ቴሌቪዥን የተላለፈው ትሉኛላችሁ። ትናንትና ከእንቅልፉ የተነሳው ኢትዮጵያዊ ነዋ ወያኔን ትናንትና በቴሌቪዥን የሚያውቀው። ኢትዮጵያዊ የሆነ ስለ ኢትዮጵያ የሚመለከተው ኢትዮጵያዊ፣ 27 ዓመት የወያኔን ግፍ የማያውቅ ኢትዮጵያዊ፣ እሱ ትናንት ከእንቅልፉ የተነሳ ኢትዮጵያዊ ነው። ለሱ ነው ማዘን ያለብን። ዜጋ ባለመሆኑ ለሱ ነው መታዘን ያለበት። ወይም ትናንትና ከስርዓቱ ጋር ሲያለቀልቅ ስለነበረ ክፋት ክፋቱን አይሰማም ነበር። ትናንትና ስርዓቱን የሚያለቀልቁለት ስርዓት ሲጠፋ ቁጭ ብሎ ራሱን ሲያይ ነው ለካ ይህንን ሁሉ አጥፍተናል ብሎ የተናደዳችሁት እንጂ ለረጅም ዓመታት የወያኔን በደልና ግፍ ስትከታተሉ ከቆያችሁ የትናንትናው ለእኔ ፕሮፓጋንዳ ነው ለእኔ። ምክንያቱም የመንግስት ተቋም ነው ያስተላለፈው። መንግስት ተቋም ደግሞ ምንድን ነው ፍጆታው? ምንድን ነው ስራው? ፕሮፓጋንዳ ነው። ፕሮፓጋንዳ ማህበረሰብን በ psychologically ለመቀየር፣ ሰዎቹ በህግ ነፃ እንኳን ቢሆኑ ነፃ ብሎ ዳኛ ቢያሰናብታቸው ቁጭ ብላችሁ ያዳመጣችሁ ሰዎች ምንድን ነው የምትሉት? እንዴ ያንን ሁሉ በደል በቴሌቪዥን አይተን፣ ያንን ሁሉ በደል በቴሌቪዥን አይተን እንዴት ዳኛው ነፃ ይለዋል ብላችሁ ታኮርፋላችሁ። ምክንያቱም ሰምታችኋል በቴሌቪዥን። ይሄ ፍትህን ያዛባል። ስለ ፍትህ የምንታገል ከሆነ ትናንትና አኪልዳማ ውሸት ሰርቶ ፍትህን አዛብቶ በውሸት ሲያስወስኑ የነበሩ ዛሬም ያንኑ mentality ሳይቀይሩ በቴሌቪዥን አኪልዳማ የሚመስል ድራማ፣ ችግሩ ጉዳዩ እውነተኛም ቢሆን ወንጀሉ ከዚህ በላይም ቢሆን ዛሬ ለፕሮፓጋንዳ ፍጆታ ያንን ሊጠቀሙበት አይገባም ብዬ ነው የማምነው። የፕሮፓጋንዳ ፍጆታ ሊጠቀሙበት አይገባም። መጀመሪያ ወንጀሉን የሰሩ ያስፈጸሙ፣ ዛሬ እኮ ወንድሞቼ ኢትዮጵያኖች፣ ትናንትና እኮ የምርመራ ሂደቱን ሲመሩ የነበሩ፣ ትናንትና ፖሊስ ሆኖ ሲይዙ የነበሩ፣ ትናንትና ቴሌቪዥን ዘጋቢዎች የነበሩ፣ ትናንትና የነበሩ ጋዜጠኞች ናቸው እኮ። ሳያዩ ቀርቶ ነው? ሳይሰሙ ቀርተው ነው? ከማርስ ላይ ዶክተር አብይ እኮ አዲስ ሰው ወደ ውስጥ ያስገባው ብርቱካን ሚደቅሳና የፍርድ ቤት ዳኛዋን ብቻ ነው። ሌሎቹ እዚህ ስርዓት ውስጥ ቼኑ ሲያገለግሉ ነበሩ በየደረጃው። ማን ይሙትና አሁን የፖሊስ ኮሚሽን ወርቅነህ ገበየሁ አይደለ እንዴ? ከደህንነት ቢሮ እስከ ፖሊስ ኮሚሽን እስከ ዛሬ 6 ዓመት በወንጀል መከላከል ሲሰራ የነበረው ከወርቅነህ ገበየሁ በላይ አለ? አቶ ብርሃኑ ጸጋዬ ኢትዮጵያ ውስጥ ወያኔ ስልጣን ላይ ከወጣች ቀን ጀምሮ የፍትህ አስፈጻሚ አካል ነበረ የኢህአዴግ። ሳያውቆ ገብቶ ነው? ሳይሰማ ሰምቶ ነው? ለምን እንሸዋወዳለን? ለውጥ ካስፈለገ እንቁላል የሰረቀ፣ በሬ የሰረቀ፣ በሬ ለሰረቀው የበሬ ፍርድ፣ እንቁላል ለሰረቀው የእንቁላል ፍርድ ይገባዋል ብለን ነው እንጂ ኢህአዴግ ውስጥ ማን ነው ንጹሕ ሆኖ? ማን ነው ከደሙ ንጹሕ ሆኖ? ማን ማን ላይ ፊልም ይሰራል? እኔ እዚህ ላይ ላንጠለጠልኳት ክር ነው የምናገረው፣ ልንገራችሁ፣ አላለቀልቅም። ነገር ግን ይህን ስል ዶክተር አብይን ስርዓት እቃወማለሁ፣ እወቅሳለሁ ማለቴ ሙሉ እምነቴ እደግፈዋለሁ። በዛ ወያኔ በሰራው መስመር ግን አገር እንድመራ አልፈልግም። በዛው system የሚመሩ አመራሮች፣ የሚመረምሩ መርማሪዎች፣ የሚፈትሹ ፈታሺዎች በዛው ቴክኖሎጂ፣ በዛው አይን፣ በዛው መነጽር መልሰው መመርመርም መፈተሽም ማሰርም በዛው በለመዱት mentality የሚቀጥሉ ከሆነ የዶክተር አብይ ስርዓት ተመልሶ ወያኔዎች የሚፈጽሙትን ግፍ ከመፈጸም ወደ ኋላ አይሉም ብዬ ነው የምጠራጠረው። ለዚህ ነው የምወቅሰው። ለዚህ ነው የምከራከረው። ጊዜ አለው፣ ጊዜ አለው ፊልሙ ያልኩት ለምንድን ነው? እስኪ ዶክተር አብይ ከዚህ አይነት መከራና ችግር ነፃ መሆናችንን መጀመሪያ ያረጋግጥ ለኢትዮጵያ ሕዝብ። የፍትህ ሂደቱም በፍትህና በፍትህ ነጻነት ብቻ ወንጀለኛ ከሆኑ በወንጀላቸው፣ ነፃ ከሆኑ ነጻነታቸውን አረጋግጠው የፍርድ ሂደቱ በነጻነት ይካሄድ። ይህንን አረጋለሁ ብሎ ነው ቃል የገባው። በህዝብ ፍርድ ሊፈረድ የሚገባ የፍርድ ሂደት ሊኖር አይገባም ባይ ነኝ እኔ። ሲናገርም ይሄን ቃል ገብቶ ስለገባበት የኢትዮጵያ የፍትህ ሂደቱን ከደቦ ፍርድ ነፃ አደርጋለሁ፣ ፍትህና ፍትህ፣ ህገ መንግስትና ህገ መንግስቱ ብቻ በመከተል ኢትዮጵያ መመራት አለበት የሚል አቋም ነው ይዞ የወጣው። ያንን እሱ እንዳያስፈጽም መልሶ በለመዱት ቋት ውስጥ ዶክተር አብይን አመራር ለመዝፈቅ የሚፈልጉ አካላቶች አሉ። ይሄ ዶኩመንተሪም የዛ ተቀጥያ ነው ብዬ ነው የማምነው። የኢትዮጵያ ሕዝብ በደሉን አልሰማውም፣ አላዳመጥኩም ነበር፣ ይሄ መከራ እኔ አልሰማውም ነበረ ኢትዮጵያ ውስጥ ካለ እሱ ወያኔ ነበር፣ ከወያኔ ጋር ነበረ ሲያጨበጭብ የነበረው። ዛሬ ከእንቅልፉ ተነስቶ ወያኔ ሲባረር ወደ ራሱ ሲመለከት ነው በደሉን ትናንት ያየውና የሚያለቅሰው እኔን የሚሰድበኝ። እኛ ግን ከ27 ዓመት ጀምሮ መከራውን እናውቃለን። አይሞቀንም፣ አይበርደንም። ከማንም በላይ ሀብታሙ አያሌው ምስክር ነው። እስር ቤት ሆኖ ከእስር ቤት ከተፈታ በየመድረኩ ይሄን ግፍ ይናገር ነበር። የኢትዮጵያ ቴሌቪዥን ዶኩመንተሪ ፊልም ስላልሰራ ነው ስለ ሀብታሙ አያሌው ለእናንተ አዲስ ሆኖ መስፍን አንተ ጨካኝ፣ ይህን ፊልም አይተህ እንዴት ትቃወማለህ? ፊልሙ ይተላይ። በጣም ነው የምቃወመው። እናንተ ትናንትና ቴሌቪዥን የኢትዮጵያን ቴሌቪዥን ስለምታምኑ ነው። የኢትዮጵያን ቴሌቪዥን እኔ ከኢትዮጵያ መንግስት ፕሮፓጋንዳ ውጭ የሆነ ሌላ የውጭ ሚዲያ በነፃ አይምሮ ገለልተኛ ሆኖ የመንግስት ተቋም ጫና የሌለበት እንደ ቢቢሲ፣ እንደ አልጀዚራ፣ እንደ ሲኤንኤን፣ አነሰ ቢባል ኢሳትና ኦኤምኤን ከነፃ አይምሮ ቢዘግቡት ኖሮ መንግስት ለፕሮፓጋንዳ አልተጠቀመበትም ብዬ ስለማስብ በነፃ ነበረ የማዳምጠው። አሁን ግን ወያኔዎች ትናንት በውሸተኛ አኪልዳማ ሲሰሩ የነበረበት ቴሌቪዥን ራሱ ዛሬ ደግሞ ሌላ እውነተኛውን በደልና ቁስል ማን ሰራ ብሎ ነው የሚያሳየን? ማን ሰራ? ትናንትና ይሄ አልተሰራም፣ ይሄንን አልዘግብም የሚል ጋዜጠኛ መኖር አልነበረበትም? ይሄን ፕሮግራም አላሰራም የሚል ኢትዮጵያዊ መኖር አልነበረበትም? ዛሬ ከህንድ ነው፣ ከማሌዥያ ነው፣ ከጃፓን ነው፣ ከቻይና የመጡት ሚዲያ ተቋማቶቹና መርማሪዎቹ ትናንት የነበሩ ዛሬም ያሉ፣ ትናንት ሲገሉ የነበሩ ዛሬም እየመረመሩ ያሉ፣ ፈታሹን ፈትሾ የሚለው ግጥም ነው ለእኔ የሚመቸኝ። ስለዚህ ያ የተለመደ የአመራር system ዶክተር አብይ ሊቀይረው ይገባል የሚል አቋም ስላለኝ ነው። ዶክተር አብይ እኮ ጋዜጠኛ፣ ቀበሌ አስተዳደር፣ ፖሊስ፣ መርማሪ፣ ፈታሽ ሊሆን አይችልም። ይሄ ሰውዬ እንደው በመለኮት የተባዛ ሰው ካልሆነ ለእኔ ራሱ አንዴ ጅማ፣ አንዴ ባሌ፣ አንዴ ውጭ ሀገር፣ አንዴ ሀገር ውስጥ፣ አንዴ ቤተ መንግስት፣ አንዴ ከህፃን ጋር ሲሆን ይሄ ሰውዬ ፎቶኮፒ ነው እንዴ እላለሁ። ለራሴ ጊዜው ራሱ እንደዚህ እሱ ሲበቃ ማለት ነው። እንኳን ቴሌቪዥን ጣቢያ የሚሰራውን ዘጋቢ ፊልም አይቶ ይሄ ይተላለፍ ይሄ አይተላለፍ ለማለት ዶክተር አብይን ለመጣል የሚፈልጉ ጠላቶች ግን ውስጡ አሉ። አሁንም ትናንት በለመዱት የምርመራ ስልት፣ ትናንት በለመዱት የህግ አፈጻጸም፣ ትናንት በነበሩት የፍተሻ አይነት፣ ትናንት የነበሩት torture መግረፍ አሁንም ተጣርቶ ከዛ አይነት ጭንቀት የወጣ አይደለም። ነገም ደግሞ ሌላ ፊልም እናዳምጥ በዚሁ መልክ። በዚህ ተነስቼ ነው የተቃወምኩት እንጂ ከእናንተ በላይ እኔ ጨካኝ ልሆን አልችልም። ከሰደባችሁኝ ሰዎች በላይ ከእናንተ በላይ እኔ አረመኔነት የለብኝም። ከእናንተ በላይ የወያኔ ዘመድ ልሆን አልችልም። ለወያኔ አዝኜ ያጠለቅኩት መነጽር ግን እናንተ ባጠለቃችሁ size አይደለም ትናንት ያጠለቅኩት። ሁሌ ለእኛ የሚመቸንን ወሬ ለምን አያወራንም መስፍን ከሆነ ይሄን ሌላ ሰው ፈልጉና እናንተን ለማስደሰትና ደረቅ አበባ ለማግኘት ጎሽ የኔ ጀግና ለማለት comment ለመልቀም የሚደሰት ሰው ፈልጉና ሂዱና አዳምጡ። መስፍን ግን ያመነውን ነገር ሬት ሬትም ቢላችሁ ስድብም ብታከናንቡኝ ራሳችሁ በመረቃችሁኝ አፍ መልሳችሁ ለደቂቃ ከረገማችሁ እናንተ ናችሁ እንጂ ወራዳ እኔ አይደለሁም። የራሳችሁን ክብር መልሳችሁ የምትፈሱ አንድ ሰው ስህተት ብሰራ እንኳን ትናንትና የሰራሁት ፊልም ስህተት እንኳን ብናገር ትናንትና ጀግና ያልኩትን ሰው በአንድ ቀን ስህተት እንደዚህ አይነት ብልግና ነገር እንዴት እሰድበዋለሁ ብላችሁ ጭንቅላታችሁ ማስብ የማይችል ደንቆሮ ከሆናችሁ እናንተ እንጂ ስህተተኞች እኔ አይደለሁም። ልሳሳት እችላለሁ። ያየሁበት አይን እናንተ ባያችሁት መነጽር እኔ ሳላየው ልቀር እችላለሁ። እኔ ሳላስተውለው ሊሆን እችላለሁ። እናንተ ባያችሁት አይን። ነገር ግን እኔ ባየሁበትና በተመለከትኩበት መንገድ ሳየው አሁን ወቅቱ አይደለም ፊልሙ ብዬ መተቸት ትክክል ነው። ምክንያቱም እኔን ነው ለማጥፋት ብሎ የሚከስ ሰው አለ። አሁን እኔን ለማጥፋት ብለው ነው ወንጀል ሰርቼ ወይም ሰርቄ ወይም ገድዬ ሳይሆን እኔን ለማጥፋት ሆን ተብሎ በዘሬ ምክንያት ነው እየተጠቃው ብሎ የሚደልቅ ቡድን አለ። ለዛ ማረጋገጫ የሚሆኑ ነገሮችን ማስመሰል የለብም። የኢትዮጵያ ሕዝብ ይህን በደል ሰምቶ ሳያቅ ቀርቶ ትናንትና ከኢትዮጵያ ቴሌቪዥን ስለሰማ እውነት ነው ብሎ ያዘነ ኢትዮጵያዊ ካለ እሱ ደንቆሮ ኢትዮጵያዊ ነው። ከወያኔ ጋር ሲያለቀልቅ ነበር፣ ሲበላ ነበር። ትናንት ነው ወደ ውጪ ወጥቶ ወደ ውስጥ ያየው በደሉን። 27 ዓመት የወያኔ መከራ የሚያቅትን ትናንትናውን ሚዲያ ቢያይ አይበርደኝ አይሞቀኝም። ከዚህ በላይ ያልተነገሩ ጉዶች አሉ። ከአንድ ቤት አራት ወንድሞች ታፍኖ መወሰዳቸውን በየአደባባዩ ወንድሞቻቸውና እህቶቻቸው ወጥቶ ሲጮሁ እነዚህ እኮ ቆሞ ነው የነገሩን። መሞታቸውንና መኖራቸው ያልተነገረን ወንድሞች የት እንደደረሱ ያጡ ቤተሰቦች አልሰማችሁም? ከዚህ በፊት ምን አዲስ ነገር አለና ነው ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ያላችሁት እ ወይ ጉድ ያስባላችሁ እስኪ ንገሩኝ። ይሄ እንደውም ደካማ documentary ፊልም ነው።
በደላቸውን ቀንሶ የተዘገበ ፊልም ነው። የወረደ ፊልም ነው። የወያኔ በደል ከተዘገበ ድርጅቱ ኢህአዴግ የሚባለው በ terrorism፣ ወያኔ የሚባለው ተቋም በዓለም እንደ ተቋም ነው ለዓለም ፍርድ ቤት መቅረብ ያለበት፣ እንደ ድርጅት፣ እንደ ግለሰብ ሳይሆን። ኢህአዴግ የሚባለው ፓርቲ በወንጀለኛ ተከሶ ከፖለቲካ ፓርቲነት እንዲሰረዝ የሚያስደርግ ወንጀል ነው ኢህአዴግ 27 ዓመት የሰራው። ምንድን ነው የሚገርመው? ይሄ ምንድን ነው የሚገርመውና የሚደንቀው? ስለዚህ ወንድሞቼ ሰውንም ለመሳደብ ከሆነ ጊዜ ስጡ። ሁለት ሁለት ቪዲዮ አዳምጡ፣ ሶስት ቪዲዮ አዳምጡ፣ አራት ቪዲዮ አዳምጡ። ዘቅጬም ከሆነ ከዘገጥኩና የወያኔ ደጋፊ መሆኔን ስትረዱ ከዛ በኋላ መልሳችሁ ልትሰድቡኝ ትችላላችሁ። ሐሳቤን በእኔ በሚመስለኝ ስሜት ስላወራው ያ ሁሉ ስድብ private፣ ያ ሁሉ comment ላይ ሰካራም፣ ጠጪ፣ ሂርተኛ፣ ዋዠክ፣ ጅዋዥዌ፣ ወያኔ ሆነ ብር ተከፈለው ምድረ አለቅላቂ። እኔ እንደናንተ ማለቀለቅ ሰው ነኝ እንዴ? መስፍን ፈይሳ በዚህ ማንም አያማኝም። ለክሬ እንጂ የምኖረው ሰውን ለማስደሰት የምኖር ልጅ አይደለሁም። በሰው mentality ሄጄ አላቅም በሕይወቴ። ባመንኩበት እምሞት ልጅ ነኝ እኔ። የእናንተን comment ና የእናንተን አበባ፣ ደረቅ አበባ ለማግኘትም የእናንተ እሶ የኔ ጀግና ልትሉኝም ፌስቡክ ላይ ወጥቼ አውርቼ አላቅም። እኔ የሚሰማኝን የኔን ስሜት ነው የማወራው። ዶክተር አብይን መውቀስ ካለብኝ እናንተ ስላፈቀራችሁት ዝም አልለውም። እኔ ደግሞ የሰው አምላኬ አይደለሁም። ዶክተር አብይ ጥሩ ከሰራ በርታ፣ ስህተት ከሰራ እናገራለሁ። አላመልክም እኔ ሰው። ልክ እናንተ እንደ ወያኔዎቹ ትግሬ ስለሆነ ብቻ አገር ስለመራ እየረገጠኝ እየቀጠቀጠ የትግራይን ሕዝብ ትግሬኖች ብቻ የበላይ ናቸው ስለተባሉ ብቻ የሚደግፉ ትግሬዎች ነበሩ። የሚገርመኝ እየተራቡ እየተጨቆኑ ትግሬ ስለገዛ ብቻ ይደግፉ ነበር። አሁንም በዛ mentality ዛሬ ዶክተር አብይን የሚናገር፣ ዛሬ ብርሃኑ ጸጋዬን የሚናገር፣ ዛሬ የፍትህ አካላቶች ስህተት ሰሩ ብሎ የሚናገር ሰው ካለ ኦሮሞ በመሆናቸው ብቻ እየገረፉ እየገደሉ እየተሳሳቱ አገር ግዙ የሚሉ ኦሮሞዎች ተፈጥረዋል። እንደዛ ብለው የሚያስቡ ኦሮሞዎች ተፈጥረዋል። ዶክተር አብይን መውቀስ ወንጀል ነው። አቶ ብርሃኑ ጸጋዬን መውቀስ ወንጀል ነው። ወርቅነህ ገበየሁን መውቀስ ወንጀል ነው። ለማ መገርሳን መውቀስ ወንጀል ነው ይላሉ። ትናንትና ግን ስህተት ነው ብሎ ሲጮሁ የነበሩ ሰዎች የእኛ ዘር ስልጣን ላይ ከወጣ እኔን እየቀጠቀጠኝ ዘሬ ብቻ በመሆኑ አገር ይግዛ ብሎ የሚያስብ mentality የለኝም። እኔ እንኳን የኔ ብሔር ተውና፣ በብሔር ለምታስቡ የብሔር ነጋዴዎች ተውና፣ የፈይሳ ሮቢ ወንድም የአገሪቷ ጠቅላይ ሚኒስቴር ቢሆን ከእኔ በላይ ለሀገሪቷ ካልሰራ ራሴ በጥይት እደፋዋለሁ እኔ እድሉን ካገኘው። እንደዛ ብዬ የማስብ ልጅ ነኝ። የፈይሳ ሮቢ ልጅ ለሀገር ቅድሚያ ካልሰጠ ለእኔ ወርቅ ቢያለብሰኝ ቀስ ብዬ ነው የምሾተው። ምክንያቱም እኔ አንድ ሰው ነኝ፣ አገር ግን ሚሊየን ናት። ነገር ግን ዛሬ የራሱ ሆድ ከሞላ የጎረቤቱን ሆድ የማያስብ ማህበረሰብ ስለተፈጠረ አይፈረድባችሁም። ሁሉም በመንደሩና በቀዬው የሚያስብ ህዝብ ስለተፈጠረ አይፈረድም። ስለዚህ ወንድሞቼ ለማለት ነው የዛሬው። በጣም ገርሞኝ ነው። በጣም መስፍንዬ እንደው ኢየሱስ ይባርክ፣ ጌታ ይባርክ መስፍንዬ ሲሉኝ የነበሩ ትናንትና ስህተት እንኳን ብሰራ አልታለፍም ለአንድ ቀን። ያ ሁሉ ስድብ፣ ያ ሁሉ ዛቻ፣ ያ ሁሉ ወያኔ አርጋችሁኝ በአንድ ጊዜ እንዴ! እኔ ወያኔ መሆን ካለብኝ ይኸው በፀሐይ ላይ ነው ተናግሬ ወያኔ ደጋፊ ነኝ የምለው። ማንን ፈርቼ? ደሞዝ የሚከፍለኝ ፈጣሪ ብቻ ነው። ከየትኛው ደሞዝ ይቋረጥብኛል ብዬ ነው የምፈራው እንዴ?
ከየትኛው? ዶክተር አብይን እኮ የደገፍኩት ኦሮሞ ስለሆነ አይደለም። ይዞት የመጣው idea ስላሸነፈኝ ነው። ሐሳቡ፣ ይቅር ባይነቱ፣ ሞተን ሞተን እናሸንፋለን ማለቱ፣ ይቅር ባይነት የሚያስፈልግ መሪ ያስፈልገናል ብዬ የተናገርኩት እኮ እኔ ነኝ ከዛሬ 2 ዓመት በፊት። እንዴት ለትግሬ ይቅር ይባላል ለወያኔ፣ እንደዚህ አይነት መሪማ እንዴት ያስፈልጋል ብላችሁ ስትሰድቡኝ ነበረ በዛ ዘመን። እኔ ግን ኢትዮጵያን ለመቀየር የሚመጣ መሪ አሁን የሰራነውን በደል ሂሳብ የሚያወራርድ ሳይሆን አብዛኛውን በይቅርታ ማለፍ የሚችል መሪ እግዚአብሔር ለኢትዮጵያ ይስጠን ብዬ ስናገር ነው የነበርኩት። ያንን የኔን ሐሳብ ይዞ ስለመጣ ነው ዶክተር አብይን ከእግዚአብሔር በታች ላመልከው የጀመርኩት። ተመልሶ አዝቅጦ ስልጣኑ ስለተደላደለ አምባገነን ወደ መሄድ ሲሄድ የመጀመሪያ ቁጥር አንድ ተቃዋሚ የምሆነው እኔ ነኝ። ኦሮሞ ስለሆነ አልደግፍም። እኔ እንደዛ አይነት አምልኮ ስለሌለብኝ እሱም ይፈልጋል ብዬ አላስብም። በሚናገረው እንዲሁ አንደበቱን ሳየው ማለት ነው። እንዲህ አይነት የዘቀጠ ግን ሊያዘቅጡት የሚፈልጉ ቡድኖች ውስጡ አሉ። እሱ ከማይፈልገው መንገድ ውጪ መሄድ የሚፈልጉ፣ በዛው በትናንትና mentality ድራማ እየሰሩ መቀጠል የሚፈልጉ ኃይሎች ግን አሉ። ዶክተር አብይ እኮ ፖሊሱን አግልሎ፣ ፍትሁን አግልሎ፣ መስተዳደሩን አግልሎ አይደለም አገር እየመራ ያለው። በዛው በበሰበሰ ቤት ውስጥ የበሰበሰውን እየጠረገ ንጹሑን እየለቀመ እየለየ ነው ያለው። ስለዚህ አሁን ቆሻሻውም garbage ኡም ንጹሑም ገዳዩም አስገዳዩም አንድ ላይ ያለበት መንግስት እኮ ነው አብይ እየመራ ያለው። ሌባውም ያ ኢህአዴግ ውስጥ የነበረው system ዶክተር አብይ damage አላረገም። ከውጭ የወሰደው ዶክተር አብይ ከደሙ ንጹህ የሆነው ብርቱካን ሚደቅሳና ወይዘሮ መዓዛ ነው። ማነች የፍርድ ቤቱ ፕሬዝዳንት ሆና የተሾመችው። ከዚህ ውጪ ሌሎች እኮ በዛው center ውስጥ ፍንጥርጣሪ የደረሳቸው ናቸው። ደም እንኳን ተረጭቶባቸዋል ባይጠጡት፣ ደም ተረጭቶባቸዋል ባይጠጡት ማለት ነው፣ ባይገሉ። ስለዚህ ይሄን system ይዞ ነው እየሰራ ያለውና ሁሉን ነገር ደግሞ ዶክተር አብይ ነው የሚያስፈጽመው፣ ዶክተር አብይ ነው ያንን የሚያደርገው ብላችሁ ከገመታችሁ ተሳስታችኋል ብዬ ነው የማስበው። ይህን ካልኩ ለዛሬው ይበቃኛል። መልካም ጊዜ፣ መልካም ቆይታ። ለማንኛውም ወንድሞቼ ሰውን ለመሳደብ አንድ ቀን ጊዜ እንኳን ስጡ። አንድ ቀን አንድን ቪዲዮ በትዕግስት ለፉና ሁለተኛ ቪዲዮ አዳምጡ። በሶስተኛ እንኳን ብትሳደቡት ጥሩ ነው። አንድ ቪዲዮ እናንተን ego ስላላስደሰተ፣ እናንተ ያጠለቃችሁትን መነጽር በዛን ቀን ስላላጠለቀ ስድብና ዛቻና ሰው ስም ማጥፋት ከድንቁርና የመነጨ አስተሳሰብ ነው ብዬ ነው የማስበው። መልካም ጊዜ፣ መልካም ቆይታ።